በባሌ ዞን በሰዌና ወረዳ ቡርቃ ጠሬ በተባለ መንደር የሚኖሩ ነዋሪዎች ላይ የሶማሌ ክልል ልዩ ፖሊስ ተኩስ ከፍቶ ከአንድ ቤተሰብ አምስት ሰዎች ተገደሉ ሲሉ ለቤተሰቡ የቅርብ ምንጮችና አንድ የወረዳ አስተዳዳሪ ለአሜሪካ ድምጽ ተናገሩ። በተጨማሪም የልጆቹ እናትና አንድ ልጅ የመቁሰል አደጋ እንደደረሰባቸው ተናግረዋል። ጽዮን ግርማ ዝርዝሩን ይዛለች።
በባሌ ጎባ ሆስፒታል ውስጥ በጥይት ተመቶ የተረፈ ኤልያስ ጎሌ የተባለ ታዳጊ በማስታመም ላይ እንደሚገኙ በስልክ የገለጹልን ቤተሰቦች ሁኔታውን ሲያስረዱ በዚች ቡርቃ ጠሬ በተባለች ቦታ አርብ መጋቢት 7 2010 ዓ.ም ከጠዋቱ 12 ሰዓት የሶማሌ ክልል ልዩ ፖሊስ ዩኒፎርም የለበሱና የታጠቁ ሰዎች ወደ መንደሩ ገብተው ተኩስ እንደከፈቱና በአንድ ቤተሰብ ላይ ከፍተኛ ጉዳት መድረሱን ነው። ከአንድ ቤት ሁለት ሴትና አንድ ወንድ በአጠቃላይ ሶስት ልጆች፣ አያታቸውና አንድ አማች ወይም ጎረቤት በአጠቃላይ አምስት ሰዎች መገደላቸውን ነው። ስማቸውን እንዳንጠቅስ የጠየቁን አንድ ነዋሪ ስለተፈጠረው ሁኔታ ጠይቀናቸው ነበር።
የተፈጠረው ያው የልዩ ፖሊስ አለ ሶማሌው ማለት ነው። ኦጋዴን እዛ መጥቶ ነበር። መንደር ያው አንድ ቦታ ያደረው ሰዎች ላይ ሁሉም ቤተሰብ ነበረ። እዛው በጥይት ነው የተመታው። እናትየውም ተመቶ አሁን ግኒር ሆስፒታል ነው ያለችው። ልጁም እዚህ ነው ያለው። ኢልያስ ጎሌ ሁሴን ይባላል። እድሜው 9 ነው። እሱ አያትም ደግሞ ተመቶ ሞቷል። እህት የእሱ አያት ማለት ነው። የእሱ አያት ደግሞ እድሜው 11 እድሜው፣ እሷም ሞተች። አሁን ሁለተኛው ደግሞ ሌላ እህትም አለ፣ 5 አመት ነው። አምስት ነው የሞተው በአጠቃላይ ማለት ነው።
የእናትየው ስም ማን ይባላል?
ያው ሁሴን አጋ።
የሟቾቹስ የሶስቱ ልጆች?
የሶስቱ ልጆች ሀሊ ጎሌ ሁሴን፣ ፈሪሂያ ጎሌ ሁሴን፣ አብዱልመሀድ ጎሌ ሁሴን፣ ሁሴን አልይ ቱሬ፣
አያትየውስ? የጎረቤቱስ ልጅ ይታወቃል?
አህመድ መሐመድ ቴቾ።
በሆስፒታል የሚገኘው ታዳጊ ሁኔታውን ነግሯቸው እንደሆነም ጠይቄያቸው ነበር።
በዛን ሰዓት ማንም ቤት ውስጥ የለም፣ ወንድ ልጅ ማለት ነው። የትልቅ ሰዎች የለም፣ አዋቂ አዋቂ ሰዎች ስለሌለ አንድ አያት አለ። እናትየዋ ወደ ውጭ ወጣ። በቃ እባካችሁ የኔ ልጆችን እንዳትገድሉ አዋቂ ሰዎች የለውም ተብሎ ሲለምን ነበር። እሷ ስለምን ደግሞ በጥይት እኮ ነው እሷም መጀመሪያ የተመታው። እሷ እንደተመታች ሞተች ተብሎ ወደ ልጁ ነው ያለፈው። ልጁም ተመቶ ነበር። ከዛ ሴቶች ነበሩ፣ የልጁ ልጅ ማለት ነው። ሶስት ናቸው። አንዷ 5 አመቷ ናት። እሷም ከቤት ስትወጣ በዛው ተመታ በጥይት ማለት ነው። አንዷ ደግሞ 11 አመቷ ነው። እሷም ተመታች። አያትየዋም ሸማግሌ ነው፣ 80 አመቷ ነው እድሜው። እሱም ከቤት ሲወጣ በጥይት ነው የተመታው እና አንድ የጎረቤት ልጅ ነበረ። እሱም በቃ ጩኸት ሰምቶ ሲመጣ እሱም ተመታ እንጂ እነዚህ ሰዎች ደግሞ ግን በዛን ሰዓት ራሳቸውን አያውቅም። ምክንያቱም ሁለቱም አሁን በህይወት ያለው ሁለት ሰው ናቸው፣ እናትየዋና ልጁ ነው ኢልያስ የሚባለው ማለት ነው። እነዚህ ሁለቱ ደግሞ ግን በዛን ሰዓት ሞቷል ተብሎ እኮ ነው እነሱ ትቶ ሄዱት። ከዛም በኋላ ነው እነሱ የተነሱት።
ሌላው በአካባቢው እንደነበሩ በቀብሩ ላይም እንደተገኙ የገለጹልን ደግሞ አህመድ መሐመድ የጎረቤት ልጅ ሳይሆን አማች ነው ብለውናል።
ባሌ ዞን ሰዌና ወረዳ ያው ቡርቃ ዳሬ ቀበሌ ውስጥ ነው እንደዛ አይነት የፈጠረው። ልዩ ፖሊስ ሰዎቹ ላይ መጥቶ ሚሊሺያ ጠዋት ሰዎቹ ላይ ያው አምስት ሰው ሞተ፣ ሁለት ሰው ቆስለዋል። የቆሰለው ጎባ ነው ያለው። እናቱ ደግሞ ግኒር ሆስፒታል ነው ያለው። እንደዛ ነው። ግድ
ከአንድ ቤተሰብ ነው ይሄ ሁሉ ሰው?
አዎ ከአንድ ቤተሰብ ነው። ያው ልጆች ሶስት ልጆች፣ ሁለት ሴትና አንድ ወንድ የአንድ አባት ልጅ ነው የሞተው። ከአንድ ሰው በስተቀር ሁሉም አንድ ቤተሰብ ነው።
እነሱ ቤተሰብ ላይ ብቻ ነበር ተኩስ የነበረው ወይስ አካባቢው ላይ ነው?
አካባቢ ላይ ምንም ነገር የለም። ያው ቤተሰቡ አንድ ላይ ቤት ውስጥ ነው ያለው። ከዛ ውስጥ በጥይት መጥቶ ደግሞ ተኩሶበትና ያው ጭንቅላቱ ላይ ነው የመጣው።
እነሱ ቤተሰብ ላይ ለምን አተኮሩ?
ከመሬት ላይ ሰዎቹ እንደሚሸሽ ለማድረግ ነው ግጭት ያፈጠሩ።
ሌላ ከነሱ ቤተሰብ ውጭ የተጎዳ ሰው አለ?
አህመድ መሐመድ ቴቾ የሚባለው ከሌላ ቤተሰብ ነው። ከሱ ውጪ አንድ ቤተሰብ ነው።
ተቀበሩ?
አዎ ተቀበሩ።
እናትና አባቶቻቸው ተርፈዋል።
እናቱ ቆሰለች፣ አባቱ ደግሞ ሸሽቶ ወጣ። አንድ ልጅ 7 ዓመት የሚሆነው ተርፏል። አንድ ደግሞ ጡቱን የሚጠበው እሱም እናቱ እጅ ነው ያን ጊዜ ያለው፣ እሱም ተርፏል። ያው ካለ ሁለቱን ብቻ ነው የተረፉት ከአንድ ቤተሰብ ሁሉም ሞቱ።
በአጠቃላይ ያነጋገርናቸው ሰዎች የሚሉት አምስት ሰዎች ሞተዋል፣ ሁለት ደግሞ ቆስለዋል ነው። የቤልቾ ወረዳ አስተዳደር አቶ ዚያድ አማን ሁኔታውን ያውቁ እንደሆነ ከአሜሪካ ድምጽ ተጠይቀው ነበር።
Naannoo Sumaalee nama hidhatee namoota maatii tokkooti kan ajjeefaman nama 5.
የሶማሌ ክልል ታጣቂዎች የአንድ ቤተሰብ አባላት አምስት ሰዎችን ገደሉ። የቆሰሉ ሁለት ናቸው። ምንም የተከሰተ ነገር አልነበረም። ቤታቸው ውስጥ ነው የተገደሉት።
ነዋሪዎች እንደሚሉት ከዚህ ክስተት በኋላ በአካባቢው የሚገኙ ነዋሪዎች ወደ አጎራባች ቀበሌዎች ሸሽተዋል ነው። ከዚህ ቀደም ከሶማሌ ክልል 1 ሚሊዮን የሚጠጉ ሰዎች መፈናቀላቸውን ዓለም አቀፍ የሰብአዊ ረድኤት ድርጅቶች ይፋ ማድረጋቸውን
ከዋልድባ ገዳም ተይዘው በእስር ላይ የሚገኙት ሁለቱ መነኮሳት ሃይማኖታዊ ልብሳቸውን ከመልበስ እንዳይከለከሉ ፍርድ ቤት ትዕዛዝ ሰጠ። በቅጣት ተገልለው የቆዩት አባ ገብረ ኢየሱስም ከቅጣት ቤት መውጣታቸው ተሰምቷል። ፍርድ ቤቱ አቃቤ ሕግ ምስክሮቹን እንዲያቀርብ ቀጠሮ ይዟል። መለስካቸው አምሃ ዝርዝር ይዟል።
ከዋልድባ ገዳም ተይዘው በቅሊንጦ እስር ቤት የሚገኙት አባ ገብረ ኢየሱስ ገብረ ማርያምና አባ ወልደ ሥላሴ ወልደ ሃይማኖት በእስር ቤቱ አስተዳደር እንዳይለብሱ ተከልክለው የነበሩትን ሃይማኖታዊ ልብሶቻቸውን እንዲለብሱ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት አዘዘ። ከዚህ ቀደም በነበረው ችሎት ሁለቱ መነኮሳት በቅሊንጦ እስር ቤት አስተዳደር የሚፈጸምባቸውን በደሎች በዝርዝር ለፍርድ ቤቱ አቤት ብለው ነበረ። አስተዳደሩ ሁለቱ መነኮሳት በሃይማኖታቸው እንደ ሥርዓት የተቀበሉትን አለባበስ በማፍረስ እንዲያወልቁ መገደዳቸውን፣ ከዚሁ ጋር ተያይዞም የተለያዩ እንግልቶች እንደደረሱባቸው አመልክተዋል። በተለይ አባ ገብረ ኢየሱስ ገብረ ማርያም ደግሞ በቅሊንጦ እስር ቤት ዞን 5 ተብሎ በሚታወቀው ስፍራ በማያውቁትና ተለይቶ ባልተነገራቸው ጥፋት ምክንያት በልዩ ቅጣት ተገልለው እንደሚገኙ ለፍርድ ቤቱ አቤቱታቸውን አቅርበው ነበረ። ፍርድ ቤቱ ዛሬ ቀጠሮ ሰጥቶ የነበረው ይህንን አቤቱታ በተመለከተ የማረሚያ ቤቱን አስተዳደር መልስ ተመልክቶ ትዕዛዝ ለመስጠት እንደነበረ ያስታወሱት የተከሳሾቹ ጠበቃ አቶ አምሃ መኮንን የታሳሪዎቹ አያያዝ የተሻሻለ መሆኑን ይናገራሉ።
እንግዲህ ዛሬ በችሎት ስንቀርብ ያው በእነ አባ ገብረ ኢየሱስ በኩልም የተነገረን ያወቅነው፣ በእርግጥ ከዛም በፊት መረጃው ደርሰናል። አንደኛ ከአልባሳት ጋር በተያያዘ የነበረባቸው ችግር እንደተፈታና መቀየሪያ የሃይማኖት ልብሳቸውም እንደገባላቸው፣ አውልቁ የሚለውም ጥያቄ እንደቆመ፣ አባ ገብረ ኢየሱስም ከዞን 5 ወጥተው እንደውም ሁለቱም መነኮሳት በአሁኑ ጊዜ አንድ ላይ ዞን 1 እንደሚገኙና አጠቃላይ ሁኔታው የተሻሻለ መሆኑን ገልጸውልናል።
ፍርድ ቤቱም በችሎት ላይ እንዳስታወቀውም የሰጠው ትዕዛዝ የመነኮሳቱን መብት የሚያስጠብቅ እንደሆነ አቶ አምሃ አስረድተዋል።
ፍርድ ቤቱ በኋላ ላይም የገለጸልን በፍርድ ቤቱም በኩል ተይዞ ወይም ሊነገር የነበረው ትዕዛዝ ይህንኑ የመነኮሳቱን መብት የሚያስጠብቅ እንደሆነ፣ በተለይ ከሃይማኖት አልባሳት ጋር በተያያዘ እንዲያወልቁ ሊገደዱ እንደማይገባ የሚገልጽ ትዕዛዝ እንደነበረ ፍርድ ቤቱ ገልጾልናል። ስለዚህ ከኛ የተነገረውን መረጃ ከሰማ በኋላ ይሄው ትዕዛዝ ዞሮ ዞሮ ለማረሚያ ቤቱ እንዲተላለፍ ፍርድ ቤቱ አዟል።
ይህ ክስ ይቋረጣል የሚል ግምት በብዙዎቹ ዘንድ አለ። እንደ አንድ የሕግ ባለሙያ በዚህ ረገድ ምን እንደሚታያቸው ለአቶ አምሃ ጥያቄ አቅርቤላቸው ነበረ።
ክሱ መቋረጥ በኩል ያው ሁላችን በየጊዜው በየቀጠሮ በየቀኑ የምንጠብቀው ነገር ነው። ምክንያቱም የእነሱ ክስ ላይቋረጥ የሚችልበት በእኔ በኩል ምንም አይነት የሕግ ምክንያት የለም ብዬ ነው እማምነው። በዚህ መዝገብ ላይ እንደሚታወቀው 35 ተከሳሾች ነበሩ። የ32ቱ ክስ ተቋርጧል። የእነዚህን መነኮሳትና የአንድ ተከሳሽ ክስ ብቻ ነው ያልተቋረጠው። ከክስ ዝርዝሩ ይዘት አንጻር ሲታይ የመነኮሳቱ ክስ ላይቋረጥ ይችላል የሚያስብል ሕጋዊ ምክንያት አይታየኝም። በእርግጥ ክሱን የማቋረጥ ኃላፊነቱ የከሳሹ የአቃቤ ሕግ ነው። እስካሁን ድረስ እንግዲህ ክሱን አላቋረጠም። ስለዚህ እንደ ማንኛውም ህብረተሰብ በእኛም በኩል ክሱ በማናቸውም ሰዓት ይቋረጣል የሚል ነው።
ፍርድ ቤቱ በመጨረሻም አቃቢ ሕግ ምስክሮቹን እንዲያቀርብ ለመጋቢት 18 ቀን 2010 ዓ.ም ቀጠሮ ይዟል። አክሎም አቃቢ ሕግ የቆጠራቸውን ምስክሮች በተያዘለት ቀጠሮ ለማቅረብ ዳተኝነት እንዳለበት ተደጋግሞ የታየ መሆኑን በማስታወስ በቂ ምክንያት ከሌለ በስተቀር ምስክሮቹን በዕለቱ እንዲያቀርብ ፍርድ ቤቱ አስጠንቅቋል። አቃቢ ሕግ ሰኔ 13 ቀን 2009 ዓ.ም እነተሻገር ወልደ ሚካኤል በሚል መዝገብ አባ ገብረ ሥላሴ ገብረ ማርያምንና አባ ወልደ ሥላሴ ወልደ ሃይማኖትን ጨምሮ በ35 ሰዎች ላይ በሽብር ወንጀል ክስ እንደመሠረተባቸው አይዘነጋም። በአሁኑ ወቅት ከሦስቱ ተከሳሾች በስተቀር የ32ቱ ተከሳሾች ክስ ተቋርጦ መፈታታቸውም ታውቋል። መለስካቸው አምሃ ለአሜሪካ።